ሰላም ጤና ይስጥልኝ ውድ ተማሪዎች፣ በዛሬው ውይይታችን እጅግ እንደምትደሰቱ እርግጠኛ ነኝ። ዛሬ የምናየው ከአፍ ጀምሮ የምግብ ልመትን ወይንም ከመጀመሪያ እስከ መጨረሻ ያለውን ሂደት ከአፍ ይጀምርና በምን አይነት መልኩ ይጠናቀቃል የሚለውን ደስ በሚል ውይይት እናያለን። አጠር አድርገን እንግዲህ አንድ በአንድ በውይይት እናያለን። አሁን እዚህ እነዚህ የልመት ክፍሎች ናቸው። ከአፍ ይጀምርና በመጀመሪያ የምንጀምረው የእያንዳንዳቸውን ስም እናያለን። Mouth ያው አፍ ማለት ነው። ከአፍ ይቀጥልና salivary gland የሚባሉ አሉ። ወደ esophagus፣ ከዛ በኋላ stomach፣ ከዛ liver ጉበት ወይም ከዛ small intestine እና large intestine እና anus ይህን ይመስላል ማለት ነው። Mouth፣ salivary glands፣ esophagus ጉሮሯችን ማለት ነው። Stomach ያው ጨጓራ ብለን በተለምዶ የምንጠራው፣ large intestine ትልቁ አንጀት፣ small intestine ትንሹ አንጀት፣ liver ጉበት ማለት ነው። Gallbladder የሽንት ፊኛ እና ጣንፊያ ይቺ ነች። Pancreas ጣንፊያ ናትና። እሺ እንግዲህ አንድ ባንድ ረጋ ብለን ለማየት እንሞክራለን። በመጀመሪያ ምግብ እንግዲህ እንደምታዩት ወደ አፍ ይገባና በጉሮሮ አማካኝነት ወደ ታች ይወርድና ጨጓራ ብለን የምንጠራው ይገባል። ከዛ አሁን ያለበት ቦታ small intestine ነው። ቀስ በቀስ ቀስ እያልን እናየዋለን። አሁን ወደ large intestine ወደ ትልቁ አንጀት ገባ። ከዛም በ anus አማካኝነት ወደ ሽንት ቤት ወጣ ማለት ነው። ያልተፈጨው ወይም ለምግብ አገልግሎት ያልሆነው እንግዲህ ቀስ በቀስ ስናይ እንደሚከተለው ይሆናል። እነዚህ እንዳጠቃላይ ቁሳቁሶቹ ማለት ነው alimentary canals ይባላሉ። ከአፍ ጀምሮ እስከ anus ድረስ ያለው እነዚህ salivary gland ቅድም የዘረዘርኳቸው liver and gallbladder and pancreas እነዚህ ይገጣጠማሉ ማለት ነው። እንደ መኪና እቃ እንደምታዩት ይህን የሚመስል part ይኖራል። ለየብቻ ስናወጣቸው እነዚህን ይመስላሉ። አንድ ጋር ሲገጠም ነው ይህን የምታዩት። አሁን እንግዲህ process of digestion ከአፍ በዚህ መልኩ ምግብን መመገብ እንጀምራለን። ጥርስ እንደምታውቁት ምላስ አለን። ከዚያ saliva ምራቅ ማለት ነው አለ። በምናኝክበት ጊዜ ጥርሳችን ለመሰባበር ይጠቅመናል። ምላሳችን ደግሞ ለማገላበጥ፣ ምራቃችን ደግሞ እርጥበት ለመስጠት ይጠቅማሉ። አፍ ላይ ተጀመረ ማለት ነው የምግብ መፈጨት፣ ጥርሳችን መሰባበር። በዚህ መሰረት ወረደ። እንደምታዩት በ small አሁን small intestine ላይ ደርሷል። ከዚያም ወደ እየተጣጠፈ ነው በ small intestine። ከዚህ በኋላ አሁን ደግሞ በ large intestine ላይ የሚገባው ወደ anus ወይም ወደ ሽንት ቤትነት የሚሄደው part ማለት ነው። ቀስ ብለን እንግዲህ ተመልከቱ። አሁን ወረደ። Digestion stomach ወይም ጨጓራ የምንለው part ላይ ገባ ማለት ነው። ጨጓራ ላይ ምን ምን አለ የሚለውን ስናይ gastric gland ኦች እጢዎች አሉ። እነዚህ እጢዎች hydrochloric acid፣ pepsin እና mucus የሚባል ነገር እዚህ ውስጥ ሶስት ዋና ዋና ነገሮች አሉ በጨጓራ ውስጥ ማለት ነው። Hydrochloric acid is an acid that kills bacteria that enter into the stomach along the foods። አሁን stomach ላይ ነው ያለነው። ልብ በሉ፣ stomach ጨጓራ የምንለው ክፍል ላይ ነው ያለነው። እዚህ ጋር ምን አሉ? ካሉ ነገሮች ውስጥ ሶስት ዋና ዋና ነገሮች hydrochloric acid HCl። ይህ hydrochloric acid ለምንድን ነው የሚጠቅመው? አሁን እንዳነበብኩላችሁ ባክቴሪያን ከ food ጋር እየገቡትን እነሱን ድምጥማጣቸውን ለማጥፋት አንድ። ሌላ hydrochloric acid also makes the pH of stomach acid፣ pH acidity ነው። Acidity ከፍተኛ አሲድ ነው። Because ፕሮቲን የተባሉ ምግቦች ለምሳሌ እንደ ስጋ አይነቱን ማለት ነው needs acid medium for digestion፣ ለመሰባበር አሲድ ያስፈልጋል ማለት ነው። ከምንመገባቸው ምግብ አይነቶች ፕሮቲን ናቸው። ፕሮቲን ስጋን አስቡት። ጥርሳችን አኘክ አኘክ አድርጎ ይልከዋል። ይህንን ስጋ እና እንቁላል የመሳሰሉ ነክ ነገሮችን ለማላም ምን ያስፈልጋል? አሲድ፣ hydrochloric acid it is highly acidic ነው። pH value 1 የሆነ hydrochloric። ይህ ማለት እጃችን ላይ አውጥተን ጠብ ብናደርገው በኩል ጠብ ብናደርገው በታች በኩል በስቶ ሊያልፍ የሚችል power ያለው hydrochloric acid ጨጓራችን ውስጥ ይገኛል። አይገርምም? ታዲያ እንዴት እኛን አይጎዳንም? እንቀጥል። ሌላው pepsin የሚባል ነው። Pepsin is a digestive enzyme with digested the protein። ተመልከቱ፣ mucus አሁን ቅድም ጀመር አድርጌ የተውኩላችሁን መልስ እዚህ ያገኘን ማለት ነው። Mucus የሚባለው እስኪ አንዴ እንመልከተው። የትኛው አካባቢ ነው mucus? አያችሁት? Mucus እንግዲህ ባጭሩ በጨጓራ በምንለው ክፍል ላይ ማለት ነው። እንግዲህ አንዳንድ ምሁራን የሰው ልጅ ጨጓራ የለውም፣ ደንደን ያለ አንጀት መሳይ ነገር ይላሉ። እንግዲህ anyways ምግብ ሄዶ የሚቋጠርበት በጉሮሮ አማካኝነት ማለት ነው እና እሱን ግድግዳውን ሸፍኖት ነው የምታዩት፣ ሸፍኖታል። እና mucus protects the walls of the stomach from the action of hydrochloric acid። ይህ hydrochloric acid አፈር ድሜ ሲያበላው ያንን ፕሮቲን ምግብ እና ሌሎችን ሲያተረማምስ ቆዳችንም በስቶ የመውጣት power አለው ብያቸዋለሁ። Hydrochloric acid፣ ይህ hydrochloric acid ሌላውን አካል እንዳያገኝ ምን አድርጎ የያዘ ነው? ሸፍኖ የያዘ ነው። እንደ ንፍጥ አይነት ዝልግልግ ያለ ነገር ግድግዳው ላይ ተለጥፎ እናገኘዋለን ማለት ነው። ብዙ ጊዜ እንግዲህ ጨጓራዬን አመመኝ ስንል የምን ችግር ነው ማለት ነው? ይህ የ mucus እጥረት ግድግዳችን ላይ ተለጥፎ የነበረው mucus እየሳሳ ሲሄድና የሆነ ክፍተት ሲኖር ይህ hydrochloric acid ሄዶ ቆዳችን የጨጓራችን ማለት ነው ሄዶ በሚያገኝበት ጊዜ ጨጓራዬን ተቃጠልኩ የምንለው ለዚህም ነው። እና የምንወስዳቸው መድኃኒቶች በሕክምናም ሆነ በቤት ውስጥ የምንወስዳቸው mucus ኣማ ነገሮች ያንን ነገር በዚህ ፋንታ ተክተው የሚሰሩ ናቸው ማለት ነው። እና እንደምትመለከቱት ይህን ዙሪያውን አሁን እዚህ ውስጥ ያለ ምግብ ተመልከቱ። በዚህ መሰረት ትንሽ ትንሿን ከተፈጨ በኋላ ቆንጠር እየተደረገ ያልፋል ማለት ነው። እቺ chyme እንደምታዩት ትንሽ ትንሿን መጠን እያደረገች ትልካለች ማለት ነው ወደ small። ከዛ እዚህ ጋር sphincter አለች። Sphincter ማለት እንደ ቫልቮላ ክፍት ዝግት የምትል ማለት ነው። ሲለቅላት ክፍት ትልና ታሳልፈዋለች። እና እቺ sphincter እንደ ቫልቭ፣ እንደ ቧንቧ ቫልቭ ማለት ነው። ከፈት ዘጋ እያለች ይሄንን የተፈጨ ምግብ ወደ small intestine ያልፋል። አሁን ደግሞ በ small intestine ላይ የሚካሄደውን ነገር ነው የምናየው። ምንድነው የሚጠይቀው? ይህ small intestine ለምን እንደዚህ ውስብስብ ብሎ ተቀመጠ ነው የሚለው። Straight ቢዘረጋ እስከ 6 ሜትር ድረስ ይደርሳል። ይህ የተጣጥፎ የምታዩት small intestine ለዚያ ነው። እንግዲህ digestion in small intestine ላይ bile አለን፣ ሐሞት የምንለው፣ pancreas juice እና function of biles ሐሞት ማለት ነው። ይሄ የሐሞት ጥቅም it breaks the big fat globule into small globules ወደ ትንሽ፣ ከዛ it changes the pH value፣ pH value ን intestine ላይ alkaline ወደ ለስለስ የማድረግ ኃይል አላት ማለት ነው ሐሞት bile የምንላት። ሌላው እዚህ ውስጥ digestion of carbohydrate፣ ካርቦሃይድሬትን የሚፈጩ እነዚህ ናቸው ማለት ነው። እዚህ ጋር የተዘረዘሩት ካርቦሃይድሬት ወደ simple sugar ነት መቀየር ማለት ነው። እዚህ screen ላይ የምታዩቸው። ለዛ digestion of protein ን ደግሞ እነዚህ ናቸው። ፕሮቲን pepsin ወደ amino acid ይቀየራል። ሌላ digestion of fat ደግሞ በ lipase አማካኝነት fat ወደ fatty acid ይቀየራል። What happen the digestion food? Food ከተፈጨ በኋላ ምን ይሆናል? Absorption የሚባል የመምጠጥ፣ እንደምታዩት ይሄ small intestine ውስጥ እንግዲህ በየግድግዳዎቹ በ wall ኦቹ ላይ crossing section የሚባሉ small part ኦች አሉ። በእነሱ ውስጥ ልክ መሬት ላይ ስታፈሱት ውሃን እየመጠጠ እየተመጠጠ ይሄዳል ውሃው እንደምታዩት። ልክ እንደዛ ያ የተፈጨና ጠቃሚ የሚባለው part ማለት ነው በሰውነታችን ውስጥ ይመጠጣል ማለት ነው። Absorption ይባላል። በ small intestine ግድግዳዎች ውስጥ ወደ ተለያዩ የሰውነት ክፍሎቻችን እየተሳበ ይወሰዳል። ጥሩ ምሳሌ የነገርኳችሁ መሬት ላይ ውሃን ጠብ ስታደርጉት ወይም ደግሞ የሆነ ልብስ ላይ ውሃን ጠብ ስታደርጉት suck ሲያደርገው፣ ሲመጣው አይነት ነገር፣ በዛ አይነት ሂደት ማለት ነው። እንደዚህ ዝም ብሎ በእንሽርሽሪት መልክ ሳይሆን ወይም በመፍሰስ መልክ ሳይሆን በመመጠጥ አይነት መልኩ suck እየተደረገ ወደ መላ አካላችን ይገባል ማለት ነው። What happens the undigested food? ያልተፈጨውስ ምን ይሆናል የሚለውን ስናይ ደግሞ እዚህ undigested food ምን ይሆናል? Large intestine ላይ ነው። ልብ በሉ። ይሄ ያልተፈጨው እና የማያስፈልገው part ወይም ሽንት ቤት የምንለው ወይም ሰገራ የምንለው ክፍል ማለት ነው። በ large ወደ large intestine absorbed እየተደረገ intestine ወደ anus ወይም ደግሞ ወደ ሰገራ መውጫ ቀዳዳ ይሄዳል። እንመልከተውና የዛሬውን ውይይት እዚህ ላይ ያበቃለሁ። ተመልከቱ። ልክ በዚህ መልኩ ጉዞ ሲያደርግ በስከ መጨረሻም ወደ የት ይሄዳል አልኳችሁ? ወደ anus ይሄዳል ማለት ነው። የተፈጨው ወደ የት ይሄዳል? ወደ ሰውነት። ያልተፈጨው በ large intestine ነው። እዚህ ጋር በምታዩት በ large intestine ያልፍና አሁን small intestine ውስጥ ናቸው absorb። ይሄኛው part አሁን የምታዩት part ደግሞ large intestine ነው። ተመልክቱ። ወደ ታችኛው ወደ anus ታች ላይ መጨረሻ ላይ የምታዩት ማለት ነው። በእሱ አማካኝነት ይወጣል። መምህር መሐመድ ነኝ። አመሰግናለሁ። Bye bye።